የዘንድሮው ኢሬቻ የተስተጓጎለው መንግስትን ተቃወሙ ባላቸው ወጣቶችና በመንግስት ኃይሎች መካከል በተፈጠረ ግጭት መሆኑንና በመቶዎች የሚቆጠሩ ሰዎች ሕይወት ማለፉን የኦሮሞ ፌዴራሊስት ኮንግረስ አስታውቋል። ፓርቲያቸው አጠናቅሮታል ያሉትን መረጃ መሰረት ያደረጉት የኦፌኮ ሊቀመንበር ዶክተር መረራ ጉዲና ለአሜሪካ ድምፅ በሰጡት ቃል በሕይወት ላይ ጉዳት የደረሰው በተኩስ፣ በአስለቃሽ ጢስና በመረጋገጥ ነው ብለዋል። የቆሰሉ ብዙ ሰዎች አሁንም ሆስፒታል እንደሚገኙ አክለው የተናገሩት ዶክተር መረራ የሟቾች ቁጥር ሊጨምር እንደሚችል አመልክተዋል። በሌላ በኩል የአሜሪካ ድምፅ ያነጋገራቸው ቦታው ላይ እንደነበሩና የአይን እማኝ መሆናቸውን የገለጹ ሰዎች ግጭቱ የተጀመረው በበዓሉ መክፈቻ ላይ ንግግር ሊያደርጉ በነበሩ ሰዎች ላይና ሊሰቀል በነበረ ባንዲራ ላይ ተቃውሞ በመነሳቱ ነው ብለዋል። ግጭቱ ከተፈጠረ በኋላም ብዙ ሰው በተኩስ፣ በአስለቃሽ ጢስ፣ በመረጋገጥና ገደል ውስጥ ገብቶ ብዙ ሕይወት መጥፋቱን ገልጸዋል። እማኞቹ የተጎዱ ሰዎችን በተመለከተ እስካሁን ይህ ነው የተባለ ትክክለኛ ቁጥር ማግኘት ባይቻልም አይተናል ያሉ ሰዎች ተጎጂዎች 25 በሚሆኑ መኪኖች መወሰዳቸውን ጠቁመዋል። የመንግስት ኮሚዩኒኬሽንስ ጉዳዮች ጽሕፈት ቤት በሰጠው መግለጫ የእሬቻ በዓልን ባህላዊ አከባበር ጠብቆ ለማክበር የኦሮሞ ሕዝብ አባገዳዎችና የኦሮሚያ ክልላዊ መንግስት ያደረጉት ሰፊ ቅድመ ዝግጅት በሁከት ፈጣሪ ኃይሎች ተስተጓጉሏል ብሏል። ሕይወት የጠፋውም ሁከት ፈጣሪዎቹ ባስነሱት ሁከት በተፈጠረ ግርግር ተረጋግጠው ነው ብሏል። ጽዮን ግርማ ተጨማሪ ይዛለች።
ከአዲስ አበባ በስተደቡብ ምስራቅ 47 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ ከተማ በሆራ አርሰዲ ሐይቅ የሚከበረውን ከኦሮሞ ክብረ በዓሎች አንዱ የሆነውን ኢሬቻ በዓል ለማክበር ከ4 ሚሊዮን ሕዝብ በላይ ተሳታፊዎች እንደሚገኙ መንግስት አስታውቆ ነበር። ዛሬ ይህን በዓል ለማክበር ለማየትና ለመዘገብ በቦታው የተገኙ የዓይን እማኞች ለአሜሪካ ድምጽ እንደተናገሩት ወጣቶች በቡድን በቡድን እየሆኑ በኢትዮጵያ መንግስት ላይ ተቃውሞ ማሰማት የጀመሩት ከትናንት ምሽት ጀምሮ ነበር። ይህ ተቃውሞ እስከ ዛሬ ረፋድ ድረስ ቀጥሎ እንደነበር ይናገራሉ። የኦሮሞ ፌዴራሊስት ኮንግረስ ደረሰኝ ያለውን መረጃ ጠቅሶ በመቶዎች የሚቆጠር ሕይወት ማለፉን ለአሜሪካ ድምጽ ተናግሯል። መንግስት በኮሚኒኬሽን ጉዳዮች ጽሕፈት ቤት በኩል ሁከት ፈጣሪ ኃይሎች በፈጠሩት ግርግርና መረጋገጥ ሕይወት መጥፋቱን ከመግለጽ ያለፈ ቁጥር ጠቅሶ ያወጣው መረጃ የለም። ስሙና ማንነቱ ቢገለጽ ችግር እንደሚገጥመው የገለጸ የዓይን እማኝ የሚገኘው በቢሾፍቱ አጠቃላይ ሆስፒታል እንደሆነ ገልጾ በዓሉ ወደ አሳዛኝ ሁኔታ ተቀይሯል ብሏል።
እኔ አሁን የሚገኘው በደብረ ዘይት ሆስፒታል ውስጥ ነው። አሁን እየተከናወነ ያለው በደብረ ዘይት ሆስፒታል ውስጥ በጣም አሰቃቂና አዝናኝ የሆነ፣ በቃ ማለት አሰቃቂና በጣም የሚያሳዝን ነገር ነው እየታየ ያለው። በጣም በየቦታውና በየድንኳኖቹ የሰው ሬሳ ነው ግቢውን ሞልቶት ያለው። በጣም አሰቃቂና በጣም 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 አስከፊ ነገር ነው በቃ እየተከናወነ ያለው እዚህ ደብረ ዘይት ሆስፒታል ውስጥ። እና እንደዚሁም ደግሞ በቃ ሊሞቱ የደረሱም እንደዚሁም ሕክምና እያገኙ ያሉም አሉ። በጣም በቃ እነሱም ይተርፋሉ ብዬ አላስብም።
ይኸው የዓይን እማኝ አክሎ ሰዎች ከመጀመሪያው ጀምሮ ተቃውሟቸውን በድምፅና በእጅ ምልክት ያሳዩ እንደነበርና ዋናው የተቃውሞ ምክንያት በዓሉን የፖለቲካ መጠቀሚያ አታድርጉት የሚል ነበር ብሏል።
አብዛኞቹ ሊሞቱ የቻሉት መጀመሪያ በኢሬቻ አካባቢ በዛ በፕሮግራሙ የሚካሄድበት አካባቢ ፖሊሶች ባነሱት ድብደባ ነው እንደዚያ ነገር ሊከሰት የቻለው። እነሱ ምንድን ነው ህዝቡን ሲደበድቡ ነው እንደዚያ ነገር። ህዝቡ ደግሞ እኛ ለምን ትደበድባላችሁ፣ ለምን ትመቱናላችሁ በሚል ህዝቡን ተቃውሞ ሳነሳ እነሱ ደግሞ አስለቃሽ ጋዝና መሳሪያ ምናምን ተኩሶ በዱላም እየደበደቡ ህዝቡን እንዳለ ወደ ጉድጓድ ውስጥ ነው የከተቱት። ጉድጓዱ ደግሞ ቢያንስ ከ30 ሜትር እስከ 40 ሜትር ይሆናል። በጣም ረጅም ነው። በጣም ወደ ጎንም በጣም ወደፊትም በጣም ረጅም ጉድጓድ ነው። ህዝቡ እንዳለ እዛ ላይ ነው። በቃ በጣም ብዙ ህዝብ ነበረ። ህዝቡ እዛ ላይ ተገልብጦ ሌላው ህዝብ እንኳን እነዛዎቹ እንዳወጣ ሌላውን ህዝብ ለጊዜው አባሮ ነበረ እና ቶሎ ያልደረሱላቸው ናቸው። በጣም አሁን በጣም አሰቃቂ ሁኔታ በጣም ብዙ ሰው እንደተጎዳ ነው አሁን እያየን ያሉ ነው። በጣም ብዙ ሰው ነው። ቢያንስ ከ150 እስከ 200 የሚሆን ሰው ይሆናል። ከዚህም ይበልጥ ይችላል። አሁን ሕክምና ላይ ያሉ ሰዎች አሉ። እነሱም ይተርፋሉ ብዬ አላስብም። Because ህዝቡ ሞልቶታል፣ ግቢውም ሞልቶታል በጣም እና ታማሚዎቹ ማለት ነው። Plus ደግሞ ሌሎቹም ወደ አዲስ አበባ የሞቱ ሰዎችም ወደዛ ለህዝቡ እይታ ጥሩ አይደለም ብል ወደ አዲስ አበባ ወስደዋል፣ ብዙ ሰው ወስደዋል የሚባል ነገር አለ።
እንደዛ ነገር ነው እስካሁን እየተከናወነ ያለው እና ህዝቡ አሁን በጣም በጣም ሆስፒታሉን በጣም ወሮታል። በጣም እንባ በእንባ ነው ህዝቡ። በጣም በጣም በቃ የራሱ ሞተብኝ ብቻ አይደለም፣ ሰው እያየ ያለው በቃ ያለውን ሬሳ እያየ ነው። በጣም እኔ እያየሁ አሁን still ነው እያየሁ ነው እያወራችሁ ያለው። ምን ብዬ ልንገራችሁ? የሰው ልጅ ህይወት እንደዚህ ሲሆን እኔ መጀመሪያ ጊዜ ማየቴ ነው በህይወቴ ውስጥ እና አሰቃቂ ሁኔታ ነው እየተከናወነ ያለው።
የኦሮሞ ፌዴራሊስት ሊቀመንበር ዶክተር መረራ ጉዲና በበኩላቸው ፓርቲያቸው የተለያዩ እማኞችን በማነጋገር ከአካባቢው ባጠናቀሩት ሪፖርት ትክክለኛ የተጎዳውን ሰው ቁጥር ማግኘት እንደቸገራቸው ለአሜሪካ ድምጽ ተናግረዋል።
ብዙ ሚሊዮኖች በተሰበሰቡበት አካባቢ ነው ተኩስም የነበረው፣ በዚህ tear gas ጭስም መተኮስ የነበረው። ስለዚህ ምንድን ነው፣ በጥይት የተመታ ባለን መረጃ አለ፣ ሲሸሹ በመረጋገጥ አለ፣ በጭስ ታፍኖ የሞቱ አለ። የሞቱትን ደግሞ በብዛት የሚያነሳው አይታወቅም። አንዳንዱ እነሱ ናቸው። በአጠቃላይ በሁሉም መንገድ በመቶዎች የሚቆጠሩ ሰዎች እንደሞቱ ይገመታል። ለምሳሌ አንድ ሰው 53 ሬሳዎችን ቆጥራለሁ ብሎ የደወለልኝ አለ። እንዲህ እያለ እንግዲህ ትክክል ምን ያክል እንደሞተ ምን ያክል እንደቆሰለ ማወቅ በጣም አስቸጋሪ ነው።
በቦታው ከትላንት ጀምሮ እንደነበር የገለጸ ሌላ የዓይን እማኝ ስሙን እንዳንጠቅስ ጠይቆ የግጭቱ መነሻ ነው ያለውን ያስረዳል።
ዛሬ ከጠዋቱ 2 ሰዓት ጀምሮ እዛ ነበርኩኝ። ጠዋት ምንም ብዙም ችግር አልነበረም። የቀድሞ አባገዳ ለገሰ ነገዎ ንግግር ሲያደርጉ ነበር። ከዛ አንድ ሰው ይናገራል ሲባል ህዝቡ ጮኸና ህዝቡ